የእውነት በጣም በጣም ይቅርታ። እናንተም ብቻ አይደለም ብዙዎቹን ነው ልባችሁን የሰበርኩት እና በቃ ይቅርታ።
እንደ እውነት ነው ክርስትና ስለሆነ እውነት ልናገር፣ የምር ድል በድል ላይ ራሱ ትክክል አልሰራም ብዬ ተናድጄ ነበር። በባለፈው ጸዲ ቤት በነበረው ውይይት ትክክል አልሰራም ብዬ ተናድጄ ነበር። ለምንድን ነው የተናደድኩት? መሀል ላይ እንደዛ በመግባቱ ስህተት ሰርቷል ብዬ።
ቢንዬ ይህን ያክል እኔ እንደዚህ እንድትከፋ ስላደረኩ በጣም ይቅርታ እልሃለሁ።
በደንብ አስተውሉ። በመንፈስ ድሆች የሆኑ ሲል የተዋረዱና የተሰበረ ልብ ያላቸው። የተዋረዱ ሲል ምን እያለ ነው? የተሰበረስ ልብ ያላቸው ይሄን ትጠይቃላችሁ። መንፈስ ብሎ ሲናገር ልብንና ቁርጥ ፈቃድን የሚያመለክት ነው። ብዙዎች የተዋረዱ የሚሆኑት በዙሪያቸው ባሉት ነገሮች ጫና ነው እንጂ ወደውና ፈቅደው ስላልሆነ ጌታችን ተገደው የተዋረዱትን ሳይሆን እነርሱ ወደውና ፈቅደው በምርጫ ራሳቸውን የሚያዋርዱትንና ልባቸውን የሚሰብሩትን እንዲህ ሲል አመስግኗቸዋል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። በእውነት እኛ በመንፈስ ድሆች ነን? የተሰበረ ልብ አለ፣ የሚሰበር ማንነት አለ። እስኪ ወደ ህይወታችን እናምጣ። የእውነት እኮ ነው። የእግዚአብሔርን መንግስት መውረስ ከፈለግን ክርስቲያን መሆን ካማረ ምንቴ በጣም በኃጢአት የጎሰቆለ ማንነት ያለኝ እውነቱን ልንገራችሁ ከማናችሁ መማልሻለኝ። ምናልባት እንዲህ እንድናገር ያደረገኝ እግዚአብሔር ጸጋ ነው። ጸጋ እግዚአብሔር ነው። እኔ ማን ነኝ? ምንድን ነኝ? እንዴ የእውነቴን ነው የምላችሁ እኮ ገዳማውያን አባቶቻችን መነኮሳት በዚያ ልክ ስጋቸውን እየተጋደሉ በዚያ ልክ በመንፈሳዊ ሕይወት በትጋት ውስጥ ያሉ ቅዱሳን አባቶቻችን ዕለት ዕለት ስለ እኔ ኃጢአተኛው ስትል ማረኝ፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ እያሉ የሚጸልዩ ከሆነ፣ ጸጋ እግዚአብሔር የሚያስፈልጋቸው ከሆነ እኔ ማን ነኝ? ምንድን ነኝ? ዕለት ዕለት በኃጢአት ውስጥ በእያንዳንዱ ህይወቴ ኃጢአትን ማደርግ፣ ኃጢአትን ማስብ ምናምንቴ ሆንኩ፣ ራሴን ማሸነፍ ያቃተኝ፣ ስጋዬን መግዛት ያቃተኝ ተራና ከንቱ ሰው እንዴ! በእናንተ ፊት እኮ እኔ ጻድቅ መምሰሉ የሆነ በጣም በጣም arrogant የሆንኩ ሰው ነኝ። በጣም የተዋረድኩ ሰው ነኝ። እኔ እውነቱን ነው የምነግራችሁ፣ እግዚአብሔርን በጣም የተዋረድኩ ሰው ነኝ። በንግግሬ እግዚአብሔር በደሌን እየገለጸ ስላልሆነ ነው። በንግግሬ ውስጥ ምንድን ነኝ? ማን ነኝ? ይህን ጥያቄ ለራሴ እንኳን መመለስ ያልቻልኩ ሰው ነኝ። አይደለም እኔ ወንድሞቼ ልነቅፍ፣ እኔ ፊት ላይ ምሰሶ፣ እኔ አይን ላይ ምሰሶ አይደለም ያለው፣ ተራራ፣ ግዙፍ ተራራ ነው አይኔ ላይ የተሸፈነው። አይደለም የወንድሞቼን ጉድፍ አይናቸው ሌላ ይቀርና ራሴን ማየት ያቃተኝ፣ ራሴን መግዛት ያልቻልኩ ወንድማችሁ ነኝ። ቢቻላችሁ በጸሎታችሁ ልታግዙኝ፣ ሁላችሁም ኃይለ ሚካኤል እያላችሁ አግዙኝ። ምንም አይደለሁም፣ በቃ ምንም ስላልሆንኩ ያ ማንነት ስላለኝ ነው እኔ ወንድሞቼን ያስቀየምኳቸው። እንዲህ የተበላሸ የቆሸሸ ስብዕና ስላለኝ ነው እኔ ወንድሞቼን ያስቀየምኳቸው። በቃ የእውነት ስማቸው እንኳ በእኔ ስም ሲጠራ እኔ ራሴ ለራሴ አፍራለሁ። ከእኔ በተሻለ ለቤተ ክርስቲያን የሚተጉ፣ የሚቀኑ፣ ሌት ተቀን ከቤተ ክርስቲያን የማይጠፉ ወንድሞች፣ የእግዚአብሔር ስም ካፋቸው የማይለይ፣ በግብራቸው እግዚአብሔርን የሚገልጡ፣ ስለ ክርስቶስ የሚተጉ ወንድሞች እኔ ማን ነኝ? ምንድን ነኝ? I'm nothing፣ ምንም አይደለሁም። የምር ነው። እኔ ከልቤ ነው ይቅርታ ብላቸው። አይገባኝም ነበር። እኔ ቦታዬን አላወቅኩትም። በጣም የሚጨንቀኝ ነበረ። የእውነት ነው የምላችሁ። በጣም እኔ ብዙ መማር የሚጠበቅብኝ ሰው ነኝ። ብዙ ልማር የሚገባኝ ሰው እና ድሃ አይደለሁም። እኔ የመንፈስ ድሃ አይደለሁም። እኔ በዚህ አይኔ መንግስተ ሰማያትን የማይ ሰው አይደለሁም። በወደቀ ማንነት ውስጥ እየኖርኩኝ እንዴት ነው እኔ ወንድሞቼ ልናገር የምችለው? የእውነት እኔ ሁላችሁም በጣም ይቅርታ የምጠይቃቸው፣ በጣም ይቅርታ፣ የእውነት ማርያምን ይቅርታ አድርጉልኝ። የእውነት በጣም በጣም ይቅርታ። እናንተም ብቻ አይደለም ብዙዎቹን ነው ልባችሁን የሰበርኩት እና በቃ ይቅርታ። እኔ ወንጌል ያልገባኝ ሰው ነኝ። የእውነት ተራ ምናምንቴ ሰው ነኝ፣ የተዋረድኩ፣ በኃጢአት የከረፋ ማንነት ያለኝ ሰው። እንዴት የወንድሞቼ ጉድፍ ሊታየኝ ቻለ? እንዴት ልናገራችሁ ቻልኩ? ሁላችሁንም በእውነት ይቅርታ፣ ሁላችሁንም ይቅርታ፣ በጣም በጣም ይቅርታ።
ቃለ ሕይወት ያሰማልን። ከዚህ በኋላ ወንድም አለም እስኪ ደግሞ አንተ፣ ከዛ ቤንጃሚን አለ፣ ከዛ ክርስትና ህይወት ትቀጥላላችሁ ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። ያው እኔ መካሪ ምን ሳልሆን እንደው በጣም ትንሽ ሰው ነኝና በጣም እናመሰግናለን። ሰሙ በቃ ትክክለኛ ክርስትና ስላሳየ በቃ ይሄ ነው። እኔ በጣም በእውነት እምባዬን ያመጣው በቃ ትክክል ሰሙ በጣም እግዚአብሔር ይስጥ። በቃ ይሄንን ተራራ የሆነውን ማገር በቃ እንትን ብለዋል፣ አፍርሰዋል። በጣም ትልቅ ሰው ነህ በእውነት። ከወንጌል ወንጌል ማለት ይሄ ነው። በቃ አንድ ሰው የሰራውን ነገር ያጠፋውን ነገር አሜን ብሎ መቀበል ነው። እኔ በሁለታችሁም ወገን እንትና ጥሩ ነው፣ እንትና መጥፎ ነው፣ እንትና እንዲህ ነው ብዬ አልናገርም። በቃ ሁለታችሁም ጋር ስህተት አይተናል። በመምህራንም ደረጃ ስህተት አይተናል። ሁሉም ጋር ስህተት ነበረ። ይህን አይታዝበናል። ለምን ሲባል እኛ ልጆች ነን። ሰው ሲያጠፋ አንዱ አንዱ ወገን ጋር ተለጥፎ ነው እየተመካከረ። ክርስቶፎርና ይሄን ምን ለማለት ፈልገህ ነው? እስቲ እቺን ነገር እስቲ check አድርጋት፣ እውነት ተረድተኸው ነው ምናምን ብሎ ካለው ክርስቶፎር በፍቅር ሰሙዬ ይሄን እኮ በዚህ መንገድ ነው ያየሁት እኮ፣ ይሄን እኮ ያየሁት እኮ ይሄ መስሎኝ እኮ ነው ምናምን ብሎ ያስረዳዋል። በፍቅር ከሆነ ትምህርቱ ግልጥ ይሆናል። በሁለቱም ወገን እርግጠኛ ነኝ ከመረጃው ወይ ከጥቅሱ የበለጠ ስድቦች ነበሩ።
እኛ የሁለታችሁን ውይይት ለምን ተወያያችሁ አይደለም። አንድ ሰው ክርስቶስ አምላክ አይደለም ብሎ መጥቶ ራሱ መወያየት ይችላል። ቤተክርስቲያን ሙሉ ስለሆነች መልሷም ሙሉ ነው። እኛ የምንፈልገው ትምህርት ላይ ስትወያዩ በቃ አደጋችሁ ማለት ነው፣ ትልቅ ሆናችሁ ማለት ነው። በቃ አሁን በትምህርት ልትፈታተሹ ነው ማለት ነው ጎበዞች። ግንስ ስድብ አስፈላጊ ስድቦችን መቀነስ፣ በስድብ አይደለም የሚታይ። እኔ ሰሙ እንደዚህ ተብሎ መሰደብ አለበት ወይ? ኢዮባ እንደዚህ ተብሎ መሰደብ አለበት ወይ? ኢዮባ ይሄ ስድብ ይገባዋል ወይ? ፊት ለፊት መልኩን ቪዲዮ ከፍቶ ከፕሮቴስታንት ጋር ፊት ለፊት የሚጋፈጥ ልጅ፣ የፕሮቴስታንት መዶሻ የተባለ ልጅ ዛሬ በወንድሞቹ እንደዚህ ታላቁ ማለት እኮ እስልምና ላይ ቁርአን እየጠቀሰ ያውም ቁርአን በደንብ ያፈዘ ልጅ ነው። እያንዳንዱን ነገር የሚናገርና ክርስትናን በተለያየ ነገር የሚያስተምር ልጅ እሱን የተነገረበት መንገድ ትክክል አይደለም። በሁለቱም ወገን ስህተት አይተናል። ይሄ ስህተት አይደገም። አሁንም እንደዚህ አይነት ጸቦች ይመጣሉ። ድጋሚ ሲመጡ እንዴት እናስተናግድ ከተባለ ትምህርቱ ላይ ብቻ focus ይደረግ። ትምህርቱ ላይ ከተወያያችሁ ጸብ አይኖርም። ትምህርቱ ላይ ከተነጋገራችሁ ጸብ አይኖርም። ምክንያቱም እኔ አሁን ለምሳሌ ገብቼ አኬን ጥያቄ ቢኖረኝ ጠይቀዋለሁ። Okay፣ ተጣልቼ ተሳድቤ ነው የምወጣው አይደለም። ሰሙን ገብቼ ጠይቀዋለሁ። ሰሙ ይሄ ነገር ምን ማለት ነው ምናምን ብዬ ጠይቀዋለሁ። አልሰድበውም። ስለዚህ ይሄንን ነገር እናስተናግድ። ስለዚህ በሁለቱም ወገን ውይይት የነበረው ታላቁና አክሊል ጋር ነው። ስለዚህ ሁለቱ ነበር ማውራት የነበረባቸው፣ ሌላው መሃል መግባት የለበትም። እኔ ዛሬ ይቅርታና እኔ ሁላችሁንም አጥፍቼ ከሆነ ይቅርታ፣ በቃ ዛሬ ይቅርታ ቀን ነው። ከዛሬ ጀምሮ ማንም እንዳይነሳ። እንደ እውነት ነው ክርስትና ስለሆነ እውነት ልናገር የምር ድል በድል ላይ ራሱ ትክክል አልሰራም ብዬ ተናድጄ ነበር። በባለፈው ጸዲ ቤት በነበረው ውይይት ትክክል አልሰራም ብዬ ተናድጄ ነበር። ለምንድን ነው የተናደድኩት? መሀል ላይ እንደዛ በመግባቱ ስህተት ሰርቷል ብዬ፣ ምክንያቱም ወይ ሁለቱንም ማስቆም ነው ወይ እንደዚህ ማለት ነበረበት ብዬ ተናድጃለሁ። ስለዚህ በውስጥ ያስኩትን ነገር በጣም ይቅርታ፣ በጣም ይቅርታ። ስለዚህ እንታዘባለን። ሁለተኛ comment ላይ ሆናችሁ አንዱን ሰድባችሁ አንዱን እያደነቃችሁ የምትሄዱ ሰዎች ከዚህ ድርጊታችሁ ተቆጠቡ። ቅድም እህቶች ሰምታችሁኛል። በጣም እግዚአብሔር ይስጥልኝ። Comment ላይ ደግሞ በጣም ጀግና የሆናችሁ ሰዎች አላችሁ። ምንም ነገር ላይ የፍቅር ሀሳብ ብቻ የምትሰጡ በጣም ጎበዞች፣ በጣም ነው እየተከታተልኩኝ ነው። በቃ ትክክል ናችሁ። ግን ያየሁት comment 10 አይሞላም። ለ10 ብዬ ሁሉ ሰው አልሰድብም፣ የሁሉ ሰው አልናገርም። በጣም ጎበዞች፣ በቃ comment ላይ ያላችሁት ትክክለኛ ክርስትና ገብቷችኋል፣ ጀግኖች ናችሁ። Comment ላይ አራት ሰው ይረብሻል፣ አራቱን ሰው ዝም ማለት ነው። ስለዚህ ሰሙዬ thank you፣ እንትን በሉ በቃ ጨርሱ።
ቢንዬ ተባረክልኝ፣ እግዚአብሔር ይስጥልኝ ወንድም አለም እግዚአብሔር ያክብርልኝ፣ ተባረክልኝ። እኔ ጋሻ ቤንጃሚን፣ እኔ እንጃ እንግዲህ ቤንጃሚን ማን እንደሆነ ባላውቅም ቤንዬ እስኪ።
ቤንጃሚን ተዋውቁት በዚሁ። ቤንጃሚን ማለት በጣም ጠንካራ ወንድማችን ነው። እኛ የመጽሐፈ ሄኖክ አባት ነው የምንለው፣ the father of Enoch ነው የምንለው እና መጽሐፈ ሄኖክን ያው በጣም የሚያስተምረን ወንድማችን ነው። በጣም የምንወደው ኦርቶዶክሳዊ ወንድማችን ነው። ለኔ በተለይ በጣም ባለውለታዬ ነው። ለኔ እኔ በጣም ብዙ ነገር እንዳውቅ ያደረገኝ ከዘማርያም እኩል ማለት ይቻላል። ከዘማርያም እኩል ነው በቃ ለኔ እሱና ቤንጃሚንና ዘማርያም ለኔ እኩል ናቸው እና በዛ ያክል ደረጃ የምወደው በጣም ምርጥ ኦርቶዶክሳዊ ነው። ያው ብዙ ቦታ አይታይም፣ ለዛ ነው የማታውቁትና የማታውቁት ሰዎችም ካላችሁ በዚሁ አጋጣሚ ያው እንደኔ ይሄ አለ አይደል? እንደኔ እንትን አይልም፣ አይንቀለቀልም እንደኔ እና እኔ እዛም እዚህም እዛም እዚህም ምናምን እላለሁ፣ እሱ ብዙም አይንቀለቀልም እና ለዛ ነው የማታውቁት። መምህር ቤንጂ አሁን ተረኛ ነህ ካንተ።
ቤን እሺ፣ ቀጥሎ ወንድም አለም ተባረክልኝ የኔ አባት።
እኔ ወዳጅህ ነኝ። ያው ስም ስለምቀያየር ረስተኸኝ ነው። ድሮ በሌላ ስም ነው የምታውቀኝ፣ እንተዋወቃለን። Anyhow ምንድነው እንደ እቺ ነገር የቆየች ነገር ነችና የተነሱትን ነገሮች መድገም አያስፈልግም። እኔ በጣም ማተኮር የምፈልገው ድል በድልዬ፣ ክርስቶፎሮስ በጣም የምወዳችሁ መምህሮቼ ናችሁ። ማተኮር የምፈልገው ምዕመናኑ ላይ ነው። በተለይ ይሄ የዕቅበተ እምነት አገልግሎት ወደ ቲክቶክ መንደር ሲመጣ ዘመኑን በሚዋጅ መልኩ boundary አልተበጀለትም። በጣም አደገኛ አመጣጥ ነው የመጣው። ማለት evolve ያደረገበት መንገድ፣ እየተቀየረ የመጣበት መንገድ በጣም አደገኛ አመጣጥ ነው። ማለት በቤተ ክርስቲያን አባቶችም በቤተ ክርስቲያን ቀኖናም ተዋጅቶ እንደ ዘመኑ አልተያዘም እና ድንበር ጥግ ስላልነበረው ነው እዚህ ጋር የደረስነው ብዬ ነው ማስበው እኔ። አሁንም ቅድስት ቤተክርስቲያን ይሄ ከአገልግሎቶች ውስጥ ይሄ በምን መልኩ መሄድ አለበት የሚለውን በሕግ ደረጃ ተሰርቶ መቀመጥ አለበት። መምህራን ጫና ማድረግ አለባችሁ ብዬ አስባለሁ። ምክንያቱም ሁሉም በገባውና በመሰለው መልኩ ስለሆነ እዚህ መንደር ላይ የሚፈነጨው ትልቁ ችግር የተፈጠረው በዛ ነው። ሁለተኛ ነገር accountability የሚባል ነገር ነው፣ ተጠያቂነት የሚባል ነገር። መምህራኖቹ የየራሳቸው መክሊት አላቸው፣ የየራሳቸው አቅም አላቸው። ግን በጊዜ ሂደት ይሄ egocentric የሆነ ከራስ ስሜት ጋር የተያያዘ አካሄድ ተለምዷል። እሱ መታየት አለበት። ሶስተኛው በጣም በጣም የሚያስፈራኝ ነገር፣ ከዘመኑ ፖለቲካ ጋር የሚመሳሰልብኝ ነገር የቲፎዞ ጉዳይ ነው። የቲፎዞ ጉዳይ በጣም ያሳስበኛል። ሁሉም መምህር እንደየአቅሙ ድርሻ ድርሻ ቲፎዞ አለ። አደገኛ ቲፎዞ ነው የምላችሁ። እና ምንድነው የሚሆነው? ቲፎዞዎች ከስር በክላሽ ይጠባጠባሉ comment ላይ፣ ለቃላቶቼ ይቅርታ። ከስር በጣም ድብድብ አለ። የምዕመናን የመንጋው ድብድብ አለ። ከላይ ያሉት መምህራን በውስጥም ይገናኛሉ፣ በአባቶችም በኩል ይገናኛሉ። ችግራቸውን ሲፈቱ የታችኛው አስታራቂ የለውም። እንደተቋሰለ ነው የሚቀረው፣ ትኩረት ያልተሰጠው ነገር። ይህን ትኩረት ሊሰጥ ይገባል ብዬ አስባለሁ። ሰሙዬ እግዚአብሔር ይባርክ፣ እግዚአብሔር ያክብርህ። ወንጌልን በስራ አሳይተህናል። ትልቅ ነገር ነው ዛሬ የተናገርከው። ዛሬ ከተናገርከው ውስጥ ይቅርታ መጠየቅ ያለውን power አይቻለሁ። ከዛ ውጪ የሄድክበት መንገድ ሁሉ ትክክል አይደለም ማለት አይደለም። ይቅርታ ስጠይቅ እኔ እንደዛ ነው የምረዳው። ይቅርታ የተጠየቀውም ወገን ያጠፋቸውን ነገሮች ተረድቶ ልክ እንዳንተ ይቅርታ በእግዚአብሔር ፊት መጠየቅ አለበት ብዬ አምናለሁ። እስከዛሬ ያረካቸው ነገሮች ሁሉ ልክ አይደሉም ማለት ነው። ልክ አይደሉም ማለት አይደለም። ይቅርታ ስጠይቅ ይሄንንም የምታዳምጡ ሰዎች በደንብ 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 ልትረዱ ፈልጋለሁ። ሌላው ወደ accountability ልመለስ። እነዚህ መምህራን በጣም የምናውቃቸው መምህራን፣ ዕቅበተ እምነት ላይ የሚሰሩ መምህራን ይታወቃሉ። ቤተክርስቲያንም ታውቃቸዋለች። አሁን ትልቅ ችግር ያለው ማጋ ነው። ቲፎዞቹን ለሶስት ከፈልኳቸው። አበይት ቲፎዞች አሉ፣ ንዑስ ቲፎዞች አሉ፣ ከስር ደግሞ ያው ጭፍራው አለ። አበይቶቹ ቲፎዞች ተጠያቂነት የለባቸውም። መምህራን በአብዛኛው ሴቶች ናቸው። ቤት ይከፍታሉ፣ ነገር ያግላሉ፣ ያቀጣጥላሉ። የተለያየ እንደነሱ ተጠያቂነት የሌለበት ሰው ሐሳብ ያስተናግዳሉ። ከዛ ነገር ከጋለ በኋላ ማን ጋር እንደተለኮሰ እንኳን አይታወቅም። ክብሪት ክብሪት ሰዎች አሉ። ምዕመናን በደንብ እንዲረዱት የምፈልገው ነገር ቤተክርስቲያን መከራዋ ብዝት ያለበት ዘመን ነው። ልክ እንደሌላውም ጊዜ አባቶች በውስጥም በውጭም ችግር የተጨነቁበት ጊዜ ነው። በዚህ ሰዓት ኢጓችንን ተከትለን ለቤተ ክርስቲያን ሌላ መከራ እናምጣላት። በቃ አባቶች እኮ ለዚህ ጉዳይ መልስ እንዲሰጡን እኮ በውስጥ መጨረስ ይቻል ነበር አይደል? ያዳናቸውን ሰዎች መልሰን ከለስናቸው፣ confusion ውስጥ ከተትናቸው፣ heresy ውስጥ ከተትናቸው። በራሳችን መምህራን ሲወዛገቡ እኮ ሊመለስ ያለ ጫፍ ላይ የደረሰ ሰው እንዴ ራሳቸው እርግጠኛ ባልሆኑበት ነገር ነው እንዴ ይላል እኮ። ቆም ብላችሁ አስቡ። ስለዚህ ቤተክርስቲያን ማንን ስሙ ማንን አትስሙ መንገር አለባት። እንዳልኳችሁ ነው። ንዑስ ቲፎዞች አሉ፣ አበይት ቲፎዞች አሉ፣ ጭፍራ አለ። ጭፍራው በ comment ይገዳደላል። ንዑስ ቲፎዞች ውስጥ ተጠያቂነት የለም፣ accountability የለም። ጉዳይ ከለኮሱ በኋላ እዚህ ጋር አታገኟቸውም፣ የሉም። ከስር ሆነው ነው የሚያዳምጡት።
ጥንቃቄ ይደረግ። ሰሙዬም አንተን የሚወዱ፣ አንተን የሚሰሙ፣ አንተን የሚከተሉት መምህራን እንትን ተማሪዎችም ከስር ያሉት የሚያዳምጡ ሰዎችም ልክ እንዳንተ ወንጌሉ እንዳስተማረን ይቅርታ እንዲጠያየቁ ወትውት። በስምም የምታውቃቸው በአካልም እንደዚህ የሚተባበሩ ሰዎች፣ ነገር ውስጥ ግለት ውስጥ የገቡ ሰዎችን እናንተም ይቅርታ አድርጉ ብለህ፣ ይቅርታ በሉ ብለህ አበርታ። ሌሎቻችሁም ይቅርታ የተጠየቃችሁትም ከስር ያላችሁት ሆይ ሆይ የሚሏችሁን ሰዎች ታውቋቸዋላችሁ። እናንተም ይቅርታ በሉ በሏቸው። እግዚአብሔር ያክብርልኝ። ብዙ ስለተባለ ይሄ ነገር ይቋጭ። መምህሬ እግዚአብሔር ይስጥልኝ።
ያክብርልኝ። እኔ ተባረክልኝ። በጣም በጣም አመሰግናለሁ። እውነት ነው፣ ትክክለኛ እይታ ነው የታየው። እግዚአብሔር ያክብርልኝ። የመጨረሻ ክርስትና ህይወት ነው ወንድሜ። ከዛ ኬኩሻም የመጨረሻው የሚሆን።
እኔም በቃ ረሳችኝ።
ኬኩ እያለ አለ አለ አልኩ እኮ እንዲህ አለህ ብዬ አንተን እንዲህ አንተን ሳልሰማ የትም አልሄድም።
እሺ አመሰግናለሁ ድልዬ፣ ሁላችሁንም። መጀመሪያ profile ኤን ስሙን ውሰዱት ተጠቀሙበት እላለሁ። ከዛ ሲቀጥል ሰሙ አራያ ስለሆንከን፣ የይቅርታ አራያ ስለሆንከን እግዚአብሔር አብዝቶ ይባርከ፣ እግዚአብሔር በረከቱን ሁሉ ይስጥ ማለት እፈልጋለሁ። ምክንያቱም ትልቁ ነገር ሁላችንም እንወርቃለን፣ በንስሐ እንመለሳለን። ንስሐ ደግሞ በእንባ ስንመለሰው የእውነትም ይሆናልና እግዚአብሔር ይቀበለ። በጣም አመሰግናለሁ። በ comment ም ደግሞ ሁሉም ይቅር እንዳሉ ብዙዎቹ ከታች እየገቡት ያን ነገር እያንጸባረቁ ስለነበረ እግዚአብሔር ይስጥልን ብያለሁ። እነ ዮባ ሁላችሁም ሐኪም እና ሁላችንም ግን ብንችል ብትችሉ በተለይ መምህራኖቻችን በትህትና ስበኩን፣ ትህትና ይቅደም። አንድ ሁለተኛ ነገር ደግሞ እዛው ጋር ክልል መሄድ የምፈልገው ነገር ሁሉም በጣም ተጨንቋል። በጣም ውስጡ ደምቷል። እውነት ለመናገር በጣም የሚጨንቅ ነገር ነው። በዙሪያው ሌላ ጭንቀት እያለበት ተጨማሪ ጭንቀትም ስለሆነበት ማለት ነው። እና አብራችሁ ምዕመኑንም በደንብ ይቅርታ ጠይቁ። ከዛ ሲቀጥል አንፈርጅ ምንድነው? ቤተክርስቲያን እስካላወገዘችና እንትን እስካላለችው ድረስ መናፍቅ ብላ ወይም ደግሞ ከቤቷ እስካለየችው ድረስ ክርስቶስ አምላክ አይደለም እንኳን ቢል ቤተክርስቲያን ውሳኔ እስከምትሰጠውና የእሷን ድምጽ እስከምንሰማ ድረስ በቃ ይሄ እንደዚህ ነው ብለን አንናገር። በዛ አይነት መልኩ አንሂድ። ምክንያቱም ብዙዎች የሚጠፉ በእነሱ ስሮች ብዙዎች አሉ። በእነሱ ስሮች ማለት እነሱ እያስተማሯቸው ወደ እውነት እየመለሷቸው ወደ ቤተክርስቲያን ህብረት ሊመለሱ የሚሉ ብዙዎች አሉ። እነዛም ገና ግልገሎች ስለሆኑ የመጥፋት ነገር ይደርስባቸዋል። ለኛም ትልቅ መደናገጥ ነው፣ ለቤተክርስቲያናችንም የማይጠቅም ስም ነው እና ከዛ አንጻር ብንረጋጋ፣ በጣም መረጋጋት ያለው መሰደብን ብንወደው፣ ምክንያቱም ክርስትና መገፋት መሰደብ ብቻ ሳይሆን መገደልም ስለሆነ እሱን ወደነው እንኑር። እንኳን የገዛ ወንድማችን አህዛቦችን ቢሆኑ እንኳን ሲናገሩን ችለነው እንለፍ። ምክንያቱም በእኛ ትዕግስት ብዙዎች የሚማረኩ አሉና። እና አንድ ነገር ብዬ ላብቃ። አንድ ጊዜ እንደዚህ ማለት የሰንበት ትምህርት ቤት ትምህርት ክፍል ስንመረቅ አንድ ቃል ተናገሩን አባታችንና ከዚህ በፊት ያሉ አባቶቻችን የሰበኩን በተግባር ነበረ። መልካም ስራችሁን አይተው የሰማይ አምላካችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ነው። ምክንያቱም ያለ ዋጋ ግለጹ። አሁን ግን ጊዜው ስለተገለጠ ያው በምላስ ሆኗልና በአንደበታችሁም ተጠቅማችሁ ክርስትናን ስበኩ። መጀመሪያ ግን ትህትናችሁ ይቅደም። በተግባር ስበኩ፣ በተግባር ኑሩት። በኑሯችሁ የምትሰብኩት ክርስትና በአንደበት ከምሰብኩት የበለጠ ነውና እሱን አሳዩ የሚል ነገር ነውና በዛ እንኑር እና ትህትናችሁ ይግዛን። በትህትና ስበኩን። እግዚአብሔር ደግሞ ይጠብቀን። ወንድሞቻችን አንድ ስትሆኑ እንኳን እኛ እዚህ በሰማይ መላእክትም ዘንድ ታላቅ ደስታ ይሆናልና በጣም ደስ ብሎናል። ሰሙ አርአያ ስለሆንከን በቃ እንደዚህ በትህትና ስበከን፣ በትህትና እንኑር ለማለት እወዳለሁ። አመሰግናለሁ።
ተባረክልኝ፣ ተባረክልኝ ብሩክን የኔ ውድ አመሰግናለሁ። ጥሩ እይታ፣ ጥሩ እይታ። ኬኩዬ ጎንበስ ብያለሁ። ምክርህን ልቀበል።
ኧረ መምርዬ፣ ኧረ መምርዬ፣
ግድ የለም። ይኸው ቀጥል፣ ቀጥል ኬኩዬ።
ሰላም ለኪ፣ እንኳን ደህና መጡልኝ። ወደ ሀሳቤ ከመግባቴ በፊት መምህር ሰላም ለኪ ሰሞኑን ጥያቄ መጥቷል። አንድ ሁለት ሶስት ጥያቄዎች መጥተዋል። በተለይ በስዕል አድኖ፣ ከስዕል አድኖ ጋር በተገናኘ በጣም ወንድሞቻችን በጣም confuse እየሆኑ ነው ያሉት። እኔ ራሱ ቤቴ ላይ የኛ ቤተክርስቲያን ስዕል አድኖ መስሎኝ የካቶሊኮችን ስዕል አድኖ ሰቅዬ አንድ ወንድም ነው live ላይ አይቶ በውስጥ በኩል ይሄ ስዕል የኛ አይደለም፣ ስዕል አድኖ የኛ አይደለም እና አንሳው ያለኝና ከዚህ ጋር በተገናኘ መምህርዬ ከቻሉ በሳምንት አንድ ቀን በውስጥ በኩል ጽፈውልኝ አንድ ቀን እኔ ቤት ላይ ስለ ስዕል አድኖ በደንብ አድርገው ማብራሪያ ቢሰጡን፣ because እርሶ ስዕል አድኖ ላይ ጥሩ የሆነ እውቀት እንዳሉት ስለሰማኝ ነውና በዚሁ አጋጣሚ ይህንን mute አድርጉ። አሁን የገባችሁ ሰዎች ከዚህ በኋላ እንኳን ሰው ባታስገቡም ቆንጆ ነው። በቃ እየቋጨ ነው ስለሆነ please። እና በስዕል አድኖ ዙሪያ መምህርዬ ያው የኔ ቤት እንደዚህ ኦርቶዶክሳውያን ላይ ነው እና የምንሰራው። አንድ ቀን ቢመጡና በደንብ አድርገው ስለ ስዕል አድኖ ቢያብራሩልንና የኛ ቤተክርስቲያን ስዕል አድኖ የአባቶችንም የቅዱሳን መላእክትና እንዲሁም ደግሞ የጌታና የእናታችን የቅድስት ድንግል ማርያም ትክክለኛ ስዕል አድኖ ምን አይነት ነው የሚለውንም ጭምር አንድ ላይ ቢያስተምሩን ለማለት ነው። አሁን ስላገኘሁት ይህን ልናገር ብዬ ነው። ሌላ በተረፈ አሁን ያለው ነገር ጥሩ ነው በእውነት። አሁን እግዚአብሔር ይመስገን ሰው እኮ ይጣላል። ምክንያቱም ሐዋርያው ቅዱስ ጳውሎስም ቢሆን ሰው እንደሚጋጭ ነው የሚናገረው። ነገር ግን እንደሚቆጣ ይናገርና በቁጣችሁ መሃል ግን ፀሐይ አይግባ ነው የሚለው እንጂ የሰው ልጅ አይቆጣም። ፀሐይ አይግባ ማለት አትደር ነው፣ ሌላ ምንም ነገር የለውም። እና አይቆይ፣ አታሳድሩት፣ ይህንን ቅራኔያችሁን like አታሳድሩት ነው እንጂ ሌላ ነገር የለውም። እና የሰው ልጅ ይቆጣል። ልትጣላ ትችላለህ። ከኢዮብ ጋር ኢዮብና ሰሙ ሊጋጩ ይችላሉ። ያለ እኮ ነው። ማንም እዚህ ጋር መልአክ የለም። ግን እርስ በርሳችን እንኳን ብንጣላ እንኳን ለጠላት እርስ በርሳችን አሳልፈን መሰጣጣት ግን የለብንም። በተለይ ደግሞ ለፕሮቴስታንት ለመናፍቃን በፍጹም ቦታ መክፈት የለብንም። በፍጹም የፈለገ ነገር ቢሆን ማለት ነውና እሱን ነገር ብንተወው በጣም ቆንጆ ነው። አሁን ታረቁ ማለት ነገ አይጣሉም ማለት አይደለም። ሊጣሉ ይችላሉ። እኔ ምንም የሰው ልጅ ጸብ ያለ ነው፣ ምንም ችግር የለውም። ግን እንደምንታረቅም ማሰብ አለብን። ዛሬ አሁን ጸብ አለ፣ ነገ ደግሞ እንደምንታረቅ ስንጣላ ስንነጋገር ነገ እንታረቃለን ብለን ማሰብ አለብን። Okay። እና ከሰው አይምሮ የማይወጣ ስድብ ባንሳደብ። እኔ አሁን አንዷ አለች በጣም በጣም የሰደበችኝን ስድብ ባስደምጣችሁ ማለት ነው። ያችን ልጅ አይንሽ ላፈር ነው የምትሏት፣ አይንሽ ላፈር ነው የምትሏት። እና የሰደበችኝን ስድብ ለታሪክ ብዬ ነው ያስቀመጥኩት። እና በጣም የሚገርም ነው። ምን በቃ የሆነ ጸብ ከመሬት ተነሳ ዝም ብላ በቃ ሙልጭ አርጋ ምናምን ስድብ፣ እንደዛ መሆን የለበትም። ነገ በቃ ልንታረቅ እንችላለን። Okay። እና ብለን ማሰብ ቆንጆ ነው የሚሆነው። እና please ግን እኔ በጣም አንድ ነገር በጣም መናገር የምፈልገው ነገር መምህራኖች ለምትሰሙኝ ሰዎች ሴቶች እንደው ባካችሁ ባካችሁ ሴቶች ስላችሁ ሁላችሁም አይደላችሁም። በጣም አደብ እየገዛችሁ ሴቶች አላችሁ። እህቶቻችን በጣም የምወዳችሁ አላችሁ። በቃ በጣም የምወዳችሁ ማትናገሩ ሰው ማታስቀይሙ አላችሁ። ግን ቢያንስ ቢያንስ ግን 30% ከ100% 30% ግን የምትሆኑት ግን ሴቶች ግን በእውነቴ ነው የምላችሁ በጣም ተሳዳቢዎች ናችሁ። 30% በቃ 70ው ጨዋ ነው ብዬ ነው የሚይዘው። 30ው በጣም በቃ ምላሳችሁ ማምላክን እንዴት እንደሚያስጠላ በቃ የምትሳደቡት ስድብ አቤት አቤት የምትሳደቡት ስድብ እንዴት እንደሚከብድ እውነት እኔ በህይወት ዘመኔ እንደዚህ አይነት ተሳዳቢ ሰው እኔ አይቼም አላውቅም። እና ብትተውት መልካም ነው። እኔም ደግሞ አውቃለሁ። እኔም አሁን ከዚህ በኋላ ማንንም ሰው መናፍቅም ይሁን ማንም ማንም ላልሳደብ ለራሴ ቃል ገብቻለሁ። በቃ ያው ትክክል ነው እና ክርስትና ህይወት ነው፣ በቃ መኖር ነው እና ማንም ሰው ቢሳደብ መሳደብ የለብንም። እንኳን ተውና ወንድማማቾችን ይቅርና መናፍቃን እንኳን ቢሆኑ ቢሰድቡን እንኳን በቃ ዝም ነው ማለት ያለብን። Because በቃ ለምን እሳደባለሁ? አንድ አንድ ጊዜ እኮ ጭንቅላትም እኮ ይወቅሳል እኮ፣ እንዴ ምን ነካኝ ምናምን እላለሁ እኔ አንዳንድ ጊዜ የምር የምር ነው የምላችሁ እና እናገርና ከዛ ግን እንቅልፍ የማጣበት ጊዜ አለ። No ለካ ክርስትና እንደዚህ አይደለም፣ እንደዚህ አይደለም ያስተማረኝ ክርስትና፣ እናት ቤተክርስቲያን እንደዚህ አይደለም ያስተማረችን። እና please ሴቶቹ በተለይ please please እንደው እግዚአብሔር የምትፈሩ ከሆነ እንደው እግዚአብሔር ማህፀንን የሚዘጋ ማህፀንን የሚከፍት አምላክ ነውና ባካችሁ እንደው ባካችሁ እንደው ስለ እንደው በምወደው በቅዱስ ሚካኤል ለምኛቸዋለሁ። በምወደው በቅዱስ ሚካኤል እንደው በሱ ስም ለምኛቸዋለሁ። ነገ ቅዱስ ሚካኤል ነው። እንደው ነገ በሚነግሰው በቅዱስ ሚካኤል አትሳደቡ። በቃ ሰው አትሳደቡ። ወንድሞቻችሁን በተለይ አትሳደቡ።
Group ኡን ተውት፣ ይቅርብን፣ የትም አያደርሰንም። እና እኔ ይህንን ማለት ነው የምፈልገው። እኔ ከዚህ በኋላ ማንንም ሰው አልናገርም። እኔ actually ፕሮቴስታንት ቤቶችም አልገባም፣ በፊትም አልገባም። ናግባ ምናምን ስባል ነው እንጂ አልገባም። እና የራሴን ቤት ከፍቼ ወይ ደግሞ ወንድሞቼ ቤት ነው የሚሄደው፣ ወይ ሰሙ ጋር ነው የሚሄደው፣ ወይ በቃ እንደዚህ ኦርቶዶክሳውያን ቤት ነው የሚሄደው። እና please በቃ ከዚህ በኋላ ይሄ ነገር ይቅር፣ ይበቃናል። በቃ ተባላን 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 ይበቃናል። እና እውነት ምን ጠፋ እኮ ቢሆን ኖሮ እኔ እኮ ጠፋ እኮ ነበረ። እውነቴን አሁን በተለይ እኔ አሁን አኬና ታላቁ ኬኩን የሚባል ልጅ እንዴት ግን ተረሳ? ግን በእውነት እውነት አሁን ኬኩ የሚባል ልጅ እኮ አለ ትላንትና የተጠመቀ። እንደው ይሄንን ግን አታስቡልንም ግን ለኛ? እኔ እኮ ትላንት ነው ገና እኮ ያወቅኩት አይደለም። እንደው እኔ አስቀድሜ ስለተማ ቆምኩኝ ገጭ ገጭ ምናምን ብልም ቆምኩኝ እንጂ እና አሉ እኮ በጣም ብዙ በቃ ምንም ነገር የማያውቁ አሉ። አሁን እኔ አሁን ታላቁን እንደ በጣም እንደ perfect አድርጌ ነው ማየው እና አኬን perfect አድርጌ ነው ማየው። እና እነዚህ ሁለቱ ትልልቅ አሁን ዝሆኖች እኮ ሲጋጩ ሲጣሉ እኮ ከስር እኮ የሚጎዳ እኮ አለ። አይጦች ይረገጣሉ አይደል? ሁለት አሁን ዝሆን እንዴት ነው አሁን ሲጣላ ከስር እኮ አሉ አይጦች አሉ። ይሄ ምንድነው? ይሄ መሬት ላይ የሚርመሰመሰው አለ፣ ትሉ አለ፣ ምኑ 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 እንደኔ አይነት ደግሞ ትንሽ መዓት አለን እና እንትን የሚሉ አሉ፣ የሚረጋገጡ አሉ፣ የሚረጋገጡ አሉና please እና እኛን ደግሞ እንደ አስቡን። በቃ ማለት እኛም እኮ ነፍስ ነን። እኔም እኮ ነፍስ ነው ያለኝ አይደለ እንዴ? የእናንተ ብቻ አይደለም እኮ ነፍስ፣ የኔም እኮ ነፍስ ነው ያለው። ያስጠይቃችኋልና በጣም ነው የምወዳችሁ። ከዚህ ውጭ መምህርዬ እግዚአብሔር ያክብርልኝ። ለራሴ ደግሞ ቃለ ሕይወት ያሰማኝ። በእውነት ለእኔ ለራሴ ቃለ ሕይወት ያሰማኝ።
አሚን አሚን አሚን። ኬኩ እየተባረክልኝ ቃለ ሕይወት ያሰማልኝ፣ በእድሜ ጤና ይጠብቅልኝ። እኔ ግን አንድ ነገር እዚህ እንትን ልበል እስኪ፣ የኔ ደጋፊ ሆናችሁ እስኪ አንዳንድ ቁጥር ጣፉ በሉ፣ ቶሎ በሉ፣ ጊዜ የለም። አንዳንድ ቁጥር እስኪ እኔን የምትደግፉ በሉ፣ አንዳንድ ቁጥር ጻፉ ጻፉ። በጣም ጥሩ በጣም ጥሩ። ስለዚህ እያንዳንድሽ በክርስቶስ ትምህርት ላይ አይደለም የቆማችሁ ማለት ነው። የቆማችሁት በድል በድል ላይ ነው ማለት ነው። ድል በድል ደግሞ እንደናንተ በክርስቶስ አካል በሆነችው ቤተክርስቲያን በ block ለማሰናበትሽ በ block ይቅርታ ካልጠየቅሽ በ block
እኔ
በ block እያንዳንድሽ። ተረድቻለሁ ተረድቻለሁ ተረድቻለሁ። እሺ ተረድቻለሁ፣ ገብቶኛል ገብቶኛል። ይህ እያንዳንድሽ በይ በቃ እያንዳንድሽ ተባረኩ። በቃ ለማንኛውም ቢንዬ ይህን ያክል እኔ እንደዚህ እንድትከፋ ስላደረኩ በጣም ይቅርታ እልሃለሁ። ሌሎች ወንድሞችን ደግሞ በሌላ ጊዜ እያስገባን ይቅርታውን በዛው እንቀጥላለን። ትምህርቱን ደግሞ ትክክለኛውን እውነተኛውን የቤተክርስቲያን ትምህርት ደግሞ አምጥተን ምዕመኑ እንዲረዳ እናደርግና ነገር ሰላም እንዲሆን እናደርጋለን። ካሱዬ በቃ አንቺ አንድ ደቂቃ አውሪ፣ እኔ ፕሮግራም አለችኝ ከ6 ወይም ከ7 ደቂቃ በኋላ ቢያንስ 500 ሜትር በሳይክል መሄድ አለብኝ፣ ይፈቀድልኝ። ካሱዬ አንቺ ቀጥይ። ኬኩ ተባረክ፣ ብሩኩን ጸጋውን ያብዛልህ፣ ልጆችን ያሳድግልህ የኔ ወንድም። በቃ ሌላ ምንም አልልህም። ነገ ደግሞ መጥተህ ጸበል እንድትቀምስ ከኔ ነገ ጸበል እንድትቀምስ የሚካኤልን የቅዱስ ሚካኤልን ጸበል እንድትቀምሱ ሁላችሁ እዚህ ያላችሁ በጠቅላላ።
እሺ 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 መምህርዬ ሰላም ለኪም አሉ። ሰላም ለኪ አሉ እኮ ሰላም ለኪ ካሱ አሁን የገቡ ትንሽ ነገርም ቢሆን ይናገሩ።
ዱረድ ቻው ልበላችሁ። ዱረድ በጣም አመሰግናለሁ ሰሙዬ። በቃ ይቅርታ ብለሃል። ካሁን በኋላ የሰሙን ጉዳይ የሚያነሳ አሊያም ደግሞ ሰሙ እንዲህ ብሏል የሚል ሰው ካለ በቃ እሱ ትክክለኛ ሰው አይደለም። ካሁን በኋላ የሰሙ ጉዳይ በቃ በደንብ ተዘግቷል ማለት ነው። ምክንያቱም ይቅርታ ጠይቋል ካሁን በኋላ ማለት። ስለዚህ አሁን የምንፈልገው ሰሙ ጋር እና አኬ እንዲገቡ እና አኬ ቤት ሰሙ እንዲገባ በቃ አሁን እርቀ ሰላም ወርዷል። አሁን አንድነቱ መጥቷል። ድጋሚ issue አይነሳም። ሚኪዬንም እንጠብቃለን፣ ብፁዕ አምላክንም ኢዮብንም እነ ዲያቆንንም ሁላችሁም እነ ናታኔንም ይሄን ይቅርታ ከእናንተም እንጠብቃለን። ካጎደልኩ ካጠፋው ይቅርታ። አመሰግናለሁ። ቻው።
እሺ እናመሰግናለን። እኔ ልቀጥል ኬክዬ?
እኔ ልቀጥል ነው አይደል?
ቀጥሉ መምህራን፣ ቀጥሉ መምህራን።
ቀጥሉ ቀጥሉ መምህርዬ ቀጥሉ። ሞተር እየነዳ ስለሆነ ነው።
እሺ፣ መልካም መልካም። Okay፣ መጀመሪያ ስለ information ቅድም ስለተጠየቀው ጉዳይ ስለ ቅዱሳን ስዕላት እውነት ነው። በጣም ትምህርት ያስፈልጋል። በጣም ትምህርት ያስፈልጋል። በጣም ብዙ ስራ ተሰርቷል። በተለይ እነዚህ ተሐድሶ ታስታውሳላችሁ፣ በመዝሙርም ለማደስ ሞክረዋል። በስብከቶቻችንን ደግሞ ለማደስ ሲባል ወደ ራሳቸው ለማምጣት ማለት ነው እንጂ መዝሙራችን አዲስ ነው፣ ሁል ጊዜ የማይሰላች ነው። ስብከታችንም እንደዛ ነው። ግን በራሳቸው መንገድ ለማምጣት ብዙ ስራ ሰርተው ነበር። እግዚአብሔር ይመስገን አልተሳካላቸውም። ግን በአንድ ጉዳይ ደግሞ በጣም ሄደውበታል። እውነት ለመናገር በምን በስዕል ዙሪያ ማለት ነው። በስዕል ዙሪያ በጣም ብዙ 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 የተበላሸ ስራ አለ። በእናንተ ቤት የሚገኘው ስዕል ብቻ አይደለም፣ በየቤተ መቅደሱም ብዙ ጥፋት ተሰርቷል፣ ብዙ ስራ ተሰርቷል ማለት ነው። እኔም አንድም ጥናትም እየሰራሁ እገኛለሁ ወደ ቴዎሎጂ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ። እናም research ላይ በዚህ ጉዳይ እየሰራሁ ነው የሚገኘው እና በጣም ያሳዝናል እየተደረገ ያለው ማለት ነው። አሁን ብንነግራችሁ ራሱ እያንዳንዱ በየቤታችሁ ምናልባት ይገኝ ይችላል። እንዲያውም ትክክለኛ ከሆነ የኦርቶዶክስ ስዕል ይልቅ የሚበዛ በየቤቱ ያለው የካቶሊክ የኛ ያልሆነ ብዙ ስዕል አለ። እንደዚህ ስዕል ሲባል ቀላል እንዳይመስላችሁ። ስዕል ሲባል የአንድ ቤተ እምነት መገለጫ ነው። እምነትን የምትገልጽበት ነው። ስዕል እያንዳንዱ ስዕል የራሱ የሆነ ሐሳብ ያለው ነው። የራሱ የሆነ ሐሳብ አለው። አንድ ስዕል ምናልባት አንድ መጽሐፍ ሙሉ ሊይዝ ይችላል። ትርጉሙ አንድ መጽሐፍ ሙሉ ሊይዝ ይችላል። በአንድ ስዕል ሊተረጎም ይችላል። ስለዚህ ካቶሊካውያን ሰሩት ማለት ምን ማለት ነው? የእነሱ የሆነ እምነት በእኛ ላይ ሊያንጸባርቁ ሞከሩ ማለት ነው። ገብቷችኋል የምለውን ነገር የእነሱ በእምነታቸው ደረጃ ነው የሚሰሩት። ስለዚህ ምንፍቅና ስራ በስዕልም ሊተላለፍ ይችላል ማለት ነው። እና በአብዛኛው ጊዜ አሁን እየተደረገ ያለው የመርካቶ ነጋዴ ነው ዋናው እዚህ ላይ ተሳታፊ ሆነው የውጩን ስዕል እያመጣ print እያደረገው ይሸጠዋል። ሰዓሊያን ደግሞ ብዙ ሰዓሊያን ደግሞ እየሆነ ያለው ከ normal ዓለማዊ ስዕል እየመጡ ከዛ በዩኒቨርሲቲ ተምረው ዓለማዊ ትምህርት ተምረው መንፈሳዊ እውቀት ሳይኖራቸው የቤተክርስቲያኗ የራሷ የሆነ ትምህርት አላት፣ የቅዱሳን ስዕላት አሳሳል። እሱን ሳይማር በድፍረት ይገባና ከውበት አንጻር ብቻ እየታሰበ ያንን ነገር ሲሰራ ብዙ ጥፋት እየመጣ ነው ያለው ማለት ነው። ስለዚህ የራሱ የሆነ ትምህርት ያስፈልገዋል፣ ኤግዚቢሽኖች ያስፈልገዋል። እውነት ነው። እናንተም በጸሎት ደግፉን፣ በሀሳብ ደግፉን። እኛም መተን ደግሞ ትንሽ የምናውቃትን እኔ በጥቂቱ ማውቀውን እንግዲህ ትንሿን እውቀቴን አካፍላለሁ ኬኩም ከጋበዘኝ። ግን ከኛ በላይ ደግሞ መምህራን አሉና ለምሳሌ አንድ ወንድም ቅድም እያወራው ነበር፣ መምህሬ የሆነ ወንድም በዚህ ጉዳይ በሰፊው አንድ ሰዓት ሊሆን ይችላል እያወራን ነበር በስልክ እና ቲክቶክ ከፍቷል እና በቴሌግራም በእንትን በጣም ብዙ ተከታይ ያለው ግን ቲክቶክ ላይ 700 ሰው አካባቢ ነው ያለው እና live ገብቶ ማሳየትም አይችልም። እና እባክህ እንደዚህ ነገር ሆኖብኝ እንዴት ላድርግ ሲለኝ፣ ኧረ ችግር የለውም በየገባሁበት የአንተን profile አስተዋውቃለሁ፣ ከዛ follow ያደርጉሃል፣ ገብተህም እኔም እየጋበዝኩ ታስተምረናለህ ብዬዋለሁ። ከኔ በላይ በጣም ብዙ እውቀት ያለው ብዙ ጥናት የሰራ በቅዱሳን ስዕላት ዙሪያ ነው። በጣም ብዙ ጥናት ጥንታውያን አሳሳል ምን እንደሚመስል የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታውያን አሳሳል የሚገርም እውቀት ከስዕል የሚገኘው እውቀት ሰፊ ነው። በቃ እውነተኛ በቃ ትክክለኛ እውቀት የቤተክርስቲያን የሚገኝበት ነው። እንዲህ ሲሆን ደግሞ ትልቅ በረከትም አለው እና ኬኩዬ እንዲያም እዚህ እንትኑ ላይ comment ላይ ልለጥፍ እንትኑ profile ኡ የልጁ አሁን 300 ምናምን ሰው አለ። ማንም በቃ እንትን follow ሳያደርጉ እንዳያልፍ ማለት ይቻላል አይደል? እስቲ comment ላይ ላስቀምጥላችሁና ይኸው ከታች አስቀምጫለሁ። ኢትዮ Icons ይላል እና ገብታችሁ ሁላችሁም እየገባችሁ እንትን አድርጉት፣ follow አድርጉትና ከ1,000 ሰው በላይ ከሆነ እየገባ ሊያስተምረን ይችላል። በየጊዜው እየገባ ሊያስተምረን ይችላል። እኔም ደግሞ ትንሿን እውቀት የተማርኳትን ደግሞ አካፍላችኋለሁ። እና ጥናት ያስፈልገዋል፣ ትምህርት ያስፈልገዋል። ዝም ብላችሁ ስዕል እየገዛችሁ ከሜዳ እየገዛችሁ አትሂዱ።
በዚህ የስዕል ሽያጭ ላይ የሚገርማችሁ ሙስሊሞችም ጭምር ከመርካቶ እያመጡ ሊነግዱ ይችላል። የመርካቶ ነጋዴዎች የውጭ ስዕል ከየት እንደሚገኝ የእያንዳንዱ ስዕል ይታወቃል። የካቶሊኳን በዶላር ይሸጣል፣ በትንሽ ዶላር፣ በ4 ዶላር በምናምን ኦንላይን ይሸጣል። እሱን print አድርጎ ይሸጣሉ። ከዛ አንተ እመቤቴ እያልክ ጌታ እያልክ በሱ ፊቱ ትጸልያለህ ማለት ነው። ስለዚህ ይሄ ነገር በጣም መስተካከል ስላለበት በጥንቃቄ ግዙ። ቢያንስ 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 አሳሳሉ የኛ የሆነ ስዕል አሳሳሉ እንኳን ትንሽ ያስታውቃል አይደል? የኛ አሳሳል አይናቸው ጎላ ጎላ ያለ ምን ያስታውቃል አይደል? ፎቶ የማይመስል ስዕል፣ ፎቶ የማይመስል ስዕል ቢያንስ እንኳን በሱ ትንሽ እንኳን ለማወቅ ያግዛቸዋል። አይታችሁት ፎቶ የማይመስል መሆን አለበት። ምክንያቱም ቤተክርስቲያናችን በዚህ ጉዳይ እንደዚህ ፎቶ አስመስሎ real አሁን ያለ ሰው አስመስሎ እንደ portrait መስራት አይፈቀድም። የራሱ የሆነ ትልቅ meaning ማነው ትልቅ ምክንያት ስላለው በዚህ መንገድ ማለት ነው። እና እኔ መጠየቅ ከፈለጋችሁ profile ላይ ስልክ ቁጥርም አለ። ስልኬን ልንገራችሁና እስቲ ከታች ጻፉት፣ 0900 46 65 16፣ 00 00 46 65 16 comment ላይ ጻፉት። እና ምንድነው? አዎ ትክክል፣ ልትጠይቁ ትችላላችሁ። ስዕል ልትገዙ ትፈልጓል። ለምሳሌ አቅም ቢኖራችሁ ያላችሁ አቅም ካላችሁ ብታስሉ እመክራለሁ። የራሱ የሆነ reason ስላለው ብታስሉ እመክራለሁ። አቅም ያላችሁ ካልሆነ ግን የምትገዙት የታተመ ካለ ምን አይነት መገዛት አለበት ምናምን፣ እኔም በሙያው ላይ ሰዓሊ ነኝና በዚህም ጥናትም እያደረኩ ስለሚገኝ ሀሳብ አስተያየት ልሰጣችሁ እችላለሁ። ቤተክርስቲያን ማሰራት ስትፈልጉ ለቅዱሳን ስዕላትም እሱ ላይም ሀሳብ አስተያየት መስጠት እችላለሁ። እንዲህ ስላችሁ እንግዲህ ያለ ገንዘብ እያስከፈልኩ አይደለም ሀሳብ አስተያየት መስጠታችሁ፣ በነፃ እንዲሁ ሀሳብ አስተያየት እሰጣለሁ። እኔ ስዕልን አሰሩኝ ያላችሁ እንግዲህ ገንዘብ እንደ ስትል አንተ ብልጥ ነህ ምናምን ይላል ሰውና እኔ እንደዛ አልፈልግም። እግዚአብሔር ነው እንጀራ የሚሰጠኝ። ግን ለማንኛውም ያለኝ ሙያ አካፍላችኋለሁ። ኬክዬም አንድ ቀን ፕሮግራም አድርገህ እንትን ብታደርገኝ ብታጋብዘኝ አንዳንድ ሀሳቦችን አካፍላለሁ።
በቅርብ ጊዜ ነው እና ያሰብኩት አሁን በዚህ ሳምንት ላይ ወይ ሐሙስ ወይ አርብ ሁለት ቀንም ቢሆን አንድ ቀን በዚህ ጉዳይ ላይ እንነጋገራለን። እየሰማሁኝ ነው እና እንትን ስለሆንኩኝ ነው፣ ሞተር ላይ ስለሆንኩኝ ነው። ደግሞ እናንተን ሳናገር ወድቄ ደግሞ በኋላ አታክሙኝ ምናምን ከምል mute ላድርግላችሁ፣ ሞተር እየነዳሁ ነው።
እሺ፣ እንደዛ እናደርጋለን። ድጋሚ የወንድማችንን እንትን post ላችሁ፣ ይኸው ኢትዮ አይከን ነው የሚለው፣ እሱን follow አድርጎ በተቻላችሁት መጠን ከኔ በላይ እሱ ያውቃልና እሱን follow አድርጎ እና ይህን ይመስላል።
አንድ ጥያቄ ልጠይቅ ነው የሚሄድ።
እሺ።
እሺ፣ ሳናስባርክስ መጠቀም እንችላለን ወይ? ዝም ብለን ገዝተን አስገብተን ቤታችን መስቀልስ እንችላለን ወይ?
የሚመረጠው ማስባረክ ነው። በተቻላችሁት መጠን መቼስ የእያንዳንዱ ሰው የነፍስ አባት ይኖራል እና እሱን ሂዳችሁ ማስባረክ እና አስባርካችሁ ልክ መስቀል አንገት ላይ ሲታሰር ተባርኮ አይደል የሚታሰረው? ልክ እንደዚሁ ተባርኮ ተጸልዩበት ቢሆን መልካም ነው። ግን እንደዚህም ስልም ሁለት አሁን ለምሳሌ print ሲሆን print የሆነ ስራ በጸሎትም አይሰራም አይደል? Print የሆነ ስራ just ማሽን ነው print የሚያደርገው፣ ማሽን ነው print የሚያደርገው። በትክክል በእጅ የሚሰራ ስዕል ግን ምንድነው የሚሆነው መሰላችሁ? እያንዳንዱስ ጊዜ ምን ይሆናል? ገና ስራን ስትጀምር ጸሎት ይደረጋል። በጣም በጥንቃቄ ራስን በማንጻት የሚሰራ ስራ ነው። በተቻለ መጠን ሁሉም ሰው እንደዛ ያደርጋል አይደለም። እኔ ያደርጋለሁ እያልኳቸው አይደለም ያሉት። አሁን ለምሳሌ ጠዋት ወደ ስዕል ስቱዲዮ ልትገባ ስትፈልግ ምንድነው የምታደርገው? ትጸልያለህ። እግዚአብሔር ስራውን እንዲገልጽልህ ስራውን እሱ እንዲሰራው ማለት ነው። ከዛ ስትጨርስ ጸልየህ ትጨርሳለህ። ከምሳ በኋላም ስትገባ ልክ እንደዚሁ በየቀኑ ጸሎት እየተደረገ ይሰራል ስዕል። አንድ ስዕል ሳምንት ቢፈጅብህ በጸሎት ነው የሚደረገው። ስለዚህ ምን አለው ማለት ከ print ኡ ይልቅ ምን ይሆናል? በእጅ የሚሰራው ራሱ በጸሎት ስለሚሰራ የራሱ የሆነ በረከት ይኖራል ብዬ አስባለሁ። በተለይ በንጽህና ከተሰራ ልክ እንደ ቅዱስ ጳውሎስ ማለት ነው። የቅዱስ ጳውሎስ ንጹሕ ቅዱስ ስለሆነ፣ በቅድስና ስለሚመላለስ፣ የጸሎት ሰው ስለሆነ የእሱ ጨርቅ ምን ያደርግ ነበር? ሰውን ያድን ነበር።
የቅዱስ ጴጥሮስ ጥላ ምን ያደርግ ነበር? ሰውን ያድን ነበር። ከዛ ከሰዓሊያን መካከል ደግሞ በንጽህና የሚሰራ ሰው ካለ በሱ ምክንያት ስዕሉ ይባረካል ማለት በንጽህና ስለሰራው እግዚአብሔር ይባርክለታል። ያንን በረከት ደግሞ ወደ ቤት ይዞ መግባት ነው። ስለዚህ እንደዚህ የሚያደርጉ ሰዎችም ስላሉ ከ print ይልቅ በእጅ ቢሆን በጸሎት ሁል ጊዜ የሚሰራ ነው። አንድ ነገር ትልቁ እንዲሁም ከ print እና ከስዕል በእጅ ከሚሳለው ስዕል ደግሞ ልዩነቱ print አስተማማኝ አይደለም። ቀለሙ ሊቀየር ይችላል ከጊዜ በኋላ። በተለይ ደግሞ banner በየቤተክርስቲያኑ አንዳንድ ጊዜ ሰው ሲሰቅልና ከጊዜ በኋላ አይታችሁ ደግሞ ሲቀየር ታይቷላችሁ። ወደ ሰማያዊ ነገር ይቀየራል color ኡ ራሱ። እንደዚህ እንደዚህ የሚቀየሩ በቃ print ስለሆነ ብዙ ጊዜ ይቀየራል። ትንሽ ወረቀት ላይ ይሻላል። ወረቀት ደግሞ ምንድነው ችግሩ? ትንሽ ውሃ ሲመጣ ምን ሲሆን ይበላሻል። ያኛው ስዕል ሲሆን ግን እንደዚህ አይነት እንትኖች ብዙም የለውም። የወረቀት ከሆነ ደግሞ በመስታወት ማድረግ ጥንቃቄ ያስፈልጋል። ስዕል ራሱ በቤት ውስጥ ሲሰቀል የራሱ የሆነ አሰቃቀል ስርዓት አለው። በቤተክርስቲያናችን አቀማመጥ ማለት የቅድስት ሥላሴ ቤት በኩል ይቀመጣል። የድንግል ማርያም ቤት በኩል ይቀመጣል። የመላእክቶች ቤት በኩል ይቀመጣል። ለራሱ ለቅዱሳን ስዕላት የምንሰጠው ክብር አለ። የቅዱሳን ስዕላትን ስናከብር እኛ ነን የምንከብረው። ቅዱሳን ስዕላትን ዝም ብለን በቸልተኝነት በግዴለሽነት ቤትን ለማስጌጥ ብቻ የምንጠቀም ከሆነ ደግሞ የምንጎዳው እኛ ራሳችን ነው። እኛ ራሳችን ገብታችኋል። እና ስዕል በጣም ትልቅ በረከት ያለው ነገር ነው። እንደዚህ መልክ ብቻ አትዩ፣ color ኡን ብቻ አትዩ። በመጽሐፍቶቻችን በቅዱሳን መጽሐፍቶቻችን በአዋልድ መጽሐፍቶቻችን ብታዩ በስዕል ስንት ድንቅ ነገር እንደሚደረግ የእመቤታችን ስዕል አሁን ለምሳሌ ሌባ ሊሰርቀው ብሎ ተቆርጦ ከዛ ደም ሲፈስ ምን ቢሆን ነው? አያችሁ ተአምሩ። መጽሐፍ ቅዱስ ላይም ስታዩ ብዙ ተአምር የተሰራበት ስዕል አለ። ታቦት ራሱ እኮ አንድ ስዕል ያለበት ነው አይደል? በብሉይ ኪዳን የነበረው የቅዱሳን መላእክት የኪሩቤል ታቦት ስንት ተአምር ይሰራ ነበር። ስለዚህ ገብቶን ነገሮችን ስንጠቀም ምን ይሆናል? እኛም እንጠቀምበታለን። ካልገባን ግን አንዳንድ ጊዜም ልንጎዳ እንችላለን። ስለዚህ ስዕል የት ይቀመጣል? ሁሉም ነገር አለው፣ ስርዓት አለው እና የእመቤታችን ቅድስት ድንግል ማርያም የትኛው ነው ትክክለኛው የሚለውን ነገር ትክክለኛው ለይቶ መግዛት። አሁን ደግሞ ዘመነኛ ደግሞ ተጀምሯል። በተለይ ምንጣፍ ላይ print አድርገው በየንዋየ ቅዱሳን መሸጫ ምንጣፍ ላይ የሚደረግ ነገር አለ። ትልቅ ችግር። ምንጣፍ አወራ ይስባል። ምንጣፉን ይታጠባል አይደል? ታሹታላችሁ፣ ታጥቡታላችሁ። ምንድን ነው የሚሆነው? እንደዚህ ይደረጋል? ቅዱሳን ስዕል አይደረግም። ስለዚህ ቅዱሳን ስዕል ትልቅ ቦታ አለው በክርስትና ሕይወት ከጥንት ጀምሮ ማለት ነው። ትልቅ ቦታ አለው እና ያንን ነገር ተጠንቅቀን መስራት አለብን። ያንን ነገር ተጠንቅቀን መጠቀም አለብን እና ስለ ቅዱሳን ስዕል ሲነገር መቼስ በአንድ ጊዜ የሚያልቅ አይደለም። በጣም ሰፊ የሆነ ትምህርት ያለው ነው። እኔ ራሱም በዚህም ጥናትም እየሰራ በዚህም እየተማርኩ ነው ያለሁት እና እሱ እግዚአብሔር ይመስገን አንድ 2 ወር ምናምን ይቀረኛል ትምህርቱን ለመጨረስ እና የራሱ የሆነ ትልቅ ሰፊ ትምህርት ስላለው ጠይቃችሁ ግዙ፣ አክብራችሁ ተጠቀሙ። ካላከበርን ግን የምንዋረደው እኛ ራሳችንን ለማለት ያክል ነው። እና ኬኩዬ ነገሮችን አስተካክሎ በሰፊው ሲመጣ እኔም ስቱዲዮ እያስተካከልኩ ነው ያለሁት። እንደዚህ የወንጌል ትምህርት እንድንማማር የራሴ ቤት አልከፍትም ብዙ ጊዜ ግን ከፍቼ ደግሞ እንትን ለማስለመድ እያሰብኩ ነው። እግዚአብሔር ቢፈቅድ ስርዓተ ቤተክርስቲያን የምንማርበት ስለ ቅዱሳን ስዕላትን በየጊዜው የምንማርበት ይሆናል። እግዚአብሔር ከፈቀደ እዛ እንገናኛለን ማለት ነው። አንዳንድ ነገሮችን ብቻ ለማስተካከል ነው እና ዋናው ነገር አሁን ይህንን ካልኩኝ ጥያቄ ከሌለ እዚህ ላይ ይብቃኝና ሰሞኑ እየሆነ ስላለው ነገር ደግሞ ጸሎት ያስፈልጋል። በጸሎታችሁ አግዙ። ሰውዬ ይቅርታ ጠየቀ ሲባል ሰምቻለሁ። እኔ አላየሁም፣ ያው በኋላ ስለመጣሁኝ እንደዚህ ይቅርታ ልብ ያስፈልጋል። እኔ ራሱ እውነት በማወቅም ያለማወቅም በድለናል፣ እኛ እናንተን በድለናልና ለእናንተ አርአያ መሆን ሲገባን ለእናንተ መጥፊያ መንገድ ሆነናል፣ አስጨንቀናልና እኔ በበኩሌ ራሴን ወክዬ ምን ማድረግ ፈልጋለሁ? ይቅርታ መጠየቅ ፈልጋለሁ። በዚህ አጋጣሚ ማለት ነው። ይቅርታ ደግሞ ተከታዮች ከታች ያላችሁ ደግሞ ጥፋት የለባችሁ ማለት አይደለም። ያን ነገር መስተካከል አለበት እና አመሰግናለሁ። እናንተም የራሳችሁን መንገድ አስተካክሉ።
ነገ ይታረቃሉ፣ ነገ ሰላም ይፈጠራል። ዳር ላይ የምንቀረው ግን እኛ በመሀል ነገር የምናራግብ ሰዎች ነን እና ሴቶች ብቻ ሳይሆንም ወንዶችም ጋር በጣም ብዙ ነገሮችን ሳይ ስታዘብ የነበረው ነገር ስለነበረ ነው። ግን በማወቅም ባለማወቅም እኔ ራሴን እና ደግሞ ምናልባት እኔን መስላችሁ ያላችሁ እህቶቼ ጥፋት ካጠፋን በንግግር የሚያስቀየምናችሁ ካለ እንደው በልዑል እግዚአብሔር ስም ይቅርታ ነው መጠየቅ የምፈልገው እኔ ሁላችሁንም ማለት ነው። ለምን ሰው ስለሆንኩኝ በሆነ ስህተት ተናግሬ ላሳዝን እችላለሁኝ። ስሜታዊ ሆኜም ተናግሬ ሰውን ላስቀይም ስለምችል ማለት ነው። እና ሁላችሁንም ይቅርታ መጠየቅ የምፈልገው። ከዛ ባለፈ ግን ባካችሁ እንደው እግዚአብሔርን እናውቃለን፣ ቤተክርስቲያንን እንወዳለን፣ ሃይማኖታችንን እንወዳለን ብለን የምንል ከሆነ ከአባቶቻችን ትእዛዝ አንለፍ፣ ከአባቶቻችን ምክር አንለፍ። እስከ መገዘት ተደርሶ ተመልሶ ወደኋላ ነገርና አባብሶ ሌላ ጦርነት ውስጥ መግባት አስፈላጊ ስላልሆነ ለዛም ምክንያት ደግሞ የምንሆን ሰዎች ካለን የጥሞና ጊዜ እንውሰድ። ለንግግራችን ከአንደበታችን ለሚወጣ ቃል ንስሐ እንግባ። የምር እኔ እግዚአብሔር አምላክ የቀደመውን ፍቅር እንዲያመጣልን የቀደመው ህብረት እንዲመለስ ስለ እውነት እኔ መድኃኔዓለምን ለምነዋለሁ። ስለት እሳላለሁ። የእውነት መናገርም ባይኖርብኝ እኔ ስለት እሳላለሁ። ለምን የሚናፍቀኛ ስለሆነ እኔ ማንም ቤት ገብቼ ትምህርት ካቆምኩኝ ቆይቻለሁ። ዲያቆና ማንቤት ብቻ ነው የምገባው። ለምን ስገባ የማየው ነገር ይረብሸኛል። ራሴን አሳምሞኝ ነው የምወጣው። ማርያምን አልቅሼ ነው የምወጣው። ለምን በፊት ላይ ጓጉቼ የምገባው ወንድሞቼ ገቡ ብዬ ገብቼ ስቄ ተጫውቼ ተምሬ የምወጣው ያ ድባቡ ፍቅሩን አጣሁት እና ተከፍቼ ነው የምወጣው። የሆነ ቤት ሀሳብ ስትሰጡ ሁሉ ከራሳችሁ ወንድሞች mute ያደርጓችኋል። ተው ፍቅር ይሻላል። በቃ እንደው በውስጥ እንኳን ሀሳቡን እንደው አውሩት ቢባል እንኳን mute ይደረጋል እና ይከፋል። እኔ አህዛብ መናፍቃን ቤት ብደረግ ምንም አይመስለኝም። ግን ወንድሞች ቤት እንደዛ አይነት ነገር ሲያጋጥመኝ ይከፋኛል። ለምን ስለምወዳቸው ነው። Even ደግሞ ሰው ሲናገር ምን ይሆናል፣ አንዳንዴ comment ላይ የምንጽፋቸው ጽሁፎች ያንን ሰው ስሜታዊ እንዲሆን እላፊ ያላሰበውን ነገር ሁሉ እንዲናገር እኛ መንገድ እንከፍታለን፣ እኛ በተናገርነው ማለት ነው። እንደው ጽፋችሁ send ከማድረጋችሁ በፊት የጻፋችሁትን ሁለቴ ደግማችሁ አስቡት። እንደው የምር ማለት ነው እግዚአብሔርን እና ከባድ ስለሆነ እባካችሁ እንደው እግዚአብሔር አምላክ ልቦና ይስጠን፣ ለምንሰማው ማስተዋልን ይስጠን፣ ለምንናገረው ማስበን እንድናገር እግዚአብሔር አንደበታችንን ይቆጣጠረው እንጂ በጣም ከባድ ነው። እንደኔ ደካማ አይነቷ ግን ከቤተ ክርስቲያን ተደናቅፋ እንድትወጣ ምክንያት መሆን ጥሩ አይደለም። ስለዚህ ሁላችንም ዝቅ ብለን ትናንትና ዲያቆን ያሬድ ሲናገር ነበር። እስቲ ቁጭ ብለን እግራችንን እንተጣጠብ ብሏል። የምር በቃ ትህትናን ከክርስቶስ አይደል እኛ የተማርነው፣ ከክርስቶስ የተማርነውን ትህትና ደግሞ እኛ ኖረን እናሳያቸው ለሌሎቹ ማለት ነውና እኔ ማድረግ ካለብኝ ከኬኩ ጀምራለሁ። ሁላችሁንም ማድረግ ብችል የእውነት በዚህ እንደው በእጄን እያስገባው በዚህ በ screen ውስጥ ማድረግ ብችል ማርያምን ደስ ብሎኝ አደርገዋለሁ። ምክንያቱም እኔ እናንተን ስለምወዳችሁ የቤተ ክርስቲያን አካል ስለሆናችሁ እኔም የእናንተው አካል ስለሆንኩኝ በክርስቶስ ክርስቲያን ሆነን አንድ ስለሆንን ማለት ነው። እና ዝቅ ማለትን ቢናገሩን ሰው እንደው ሰምተን እንዳልሰማ ማለፍ ብንችል፣ በውስጥ እንሰዳደብ በውስጥ ግን እዚህ ጋር ሰምቶ የሚደናቀፍ ብዙ ምዕመን አለ። እንደኔ አይነቷ የእውነት እንደኔ አይነቷ የተማርኩት ትምህርት ሁሉ እስኪጠፋብኝ ድረስ ነው ሰሞኑን ስወዛገብ የነበረው። ያ ማለት በትምህርታቸው ሳይሆን ፍቅር በመጥፋቱ ማለት ነው። እና ለሌሎች መሰናከል አንሁን እባካችሁ፣ እንደው በእግዚአብሔር ነው የምለምናችሁ። ሌሎችም ወንድሞች ጋር እዚሁ comment ላይ የነበራችሁ ሰዎች ይሄንኑ ፍቅር፣ ይሄንኑ ይቅርታ፣ ይሄንኑ ንግግር ሌላ ቤትም ድገሙት። እንወዳችኋለን ወንድሞቻችን፣ አትነጣጠሉብን። የእናንተ አንድነት ለእኛም ለቤተ ክርስቲያንም ያስፈልጋል ብላችሁ ይህንን ነገር ሌላ ቤትም ተናገሩ። የእውነት ማለት ነው፣ ከልባችሁ በማስመሰል ሳይሆን ማለት ነውና ያን ነገር አድርጎ እኔ እግዚአብሔር በሚያውቀው ከማንም ቂም የለብኝም። ሁላችሁንም እንደ እናቴ ልጆች ነው የማያችሁ የምወዳችሁ። ይህንን የምወድባችሁንም ልቤን ደግሞ መድኃኔዓለም አይቀይርብኝ። ህይወቴ እስካለ ድረስ እናንተን እስከሰማችሁ ቁጭ ብዬ ከስራችሁ እስከተማርኩ ድረስ እንከናችሁን አይቼ መንቀፍ አልፈልግም። ግን ሰው ስለሆናችሁ ትሳሳታላችሁ ብዬ አምናለሁ። እኔም ሰው ስለሆንኩ ማለት ነው። እኔም መታችሁ እንድትመክሩኝም ሳጠፋም እንድትገስጹኝ ስለምፈልግ ማለት ነው። እና በትህትና ዝቅ ማለት እንልመድ። በቃ እኛ ከአባቶቻችን ያለፍን አንሁን ነው የምለው። በተረፈ ግን ሁላችሁንም ነው የምወዳችሁ። እግዚአብሔር ያክብርልኝ። ብዙ መናገር አልፈልግም፣ ግን በቃ ሁላችሁንም ወዳችኋለሁ። ክርስቶስ ኢየሱስ እኛም በወደደን ልክ ባይሆን እንኳን ሐዋርያው ቅዱስ ጳውሎስን በተናገረው ልክ አፈቅራችኋለሁ ባልል እንኳን እኔ ከደካማ እህታችሁ ፍቅሬ የእውነት ለሁላችሁም እኩል ስለሆነ እግዚአብሔር ይስጥልኝ። በቃ ይሄን ነው የምለው። እኔ ትንሽ የሆነ ውስጥ ይረበሻል እና እግዚአብሔር ይስጥልኝ። በቃ ይሄን ነው የምለው። ወዳችኋለሁ። በተረፈ ግን ስልጣኔን ያነሳችሁ ሰዎች የፊታቤር ምንድነው እሱ ሳልከሳችሁ መልሱ ብያለሁ እና በቃ አመሰግናለሁ። ኬክዬ እግዚአብሔር ይስጥልኝ ስላስገባኸኝ።
ስልጣኑን እኮ ያለ አግባብ እየተጠቀማችሁ ኦርቶዶክሳውያንን block እያደረጋችሁብኝ ስለሆነ ነው። ከዚህ ነው የምማረው። ኦርቶዶክሳውያንን በጣም ብዙ ሰዎች block እያደረጉ
እኔ አድርጌ አላውቅም።
ሁሉንም በቃ ስልጣን አስለመድክና አረፍከው አይደል?
እዚህ ቤት ኦርቶዶክስ እንደፈለገ የመናገር መብት አለው እና እንደፈለገ ደግሞ ስላችሁ ደግሞ መሳደብ አይደለም። እንደዛ ደግሞ እንዳታስቡ። እሺ thank you በጣም ቃሎት ያሰማልን ካስዬ። ስልጣንሽን ከጉባኤው ጋር ተማክረን ከነ ቤንጃሚን ጋር እንመልሳለን። ፋኖተ ህይወትም አለ I think እና
የኔ ስልጣን ምንድን ነው? የኔ ስልጣን ምንድን ነው?
እኔ ምን አውቄ እዚህ ጋር ስልጣን ችግር የለውም። ስልጣን ምን ችግር አለ? ምን ደግሞ አሁን መንግስታችን እኮ ስልጣን በሽ ነው። ችግር የለውም። አብሽር። ቀጥሉ ቀጥሉ። እሺ ቀጥሉ። ፍኖተ ህይወት የለም።
እሺ፣ አይ አውሩ አውሩ አውሩ። እድል ያላገኘ አውሩ፣ ካልሆነ ደግሞ ወደ ትምህርት እንቀይረው በቃ።
ይበሉ እኮ በቃ ጨርሻለሁኝ እኔም እና አሁን ያ ዋናው ነገር ዛሬ የይቅርታ ቀን ነው። ያው እንግዲህ ይቅርታችንን በጣም በጣም ደስ ብሎኛል በእውነት ዛሬ በተለይ ሰሙዬ ዛሬ በጣም ነው ደስ ያሰኘኸኝ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ነው የምንወደው ወንድማችን እና ምናልባት እኔም መናገር ፈልጋለሁ የሚል ሰው ካለ ጠጋትና እኔም መናገር ፈልጋለሁ የሚል ሰው ካለ እድል ልስጥ።
እሺ በቃ እንደዛ እድል ይሰጣቸውና ሲያልቅ ግን ምንድነው ኦርቶዶክሳዊ ይቅርታ ምን ይመስላል የሚለውን ትምህርቱን እስኪ ብናየው።
ይቻላል። እሺ ይቻላል። እሺ ኤፍራታ የለም?
እንዴት ዋላችሁ?
ኤፍራታ።
አቤት ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ።
Okay፣ አብይም አለች ለካ። እሺ እሺ ኤፍራታ፣ እሺ ይበሉ ይበሉ።
እኔ ሴት ነኝ።
እሺ ቀጥሉ።
እና እህታችን ወንድማችን ቃሎት ያሰማልን፣ ቃሎት ያሰማልን። አገልግሎት ዘመን ትርፍርፍ ያድርግልን። በእመቤቴ ልባችሁ መሻት እሷ ትፈጽምላችሁ። ቃሎት ያሰማልን እላለሁ። እኔ በመጨረሻ አንድ የምለው ነገር አለኝ። እስኪ ሁሉም ይጨርሱና ማለት ነው።
እሺ አብይ አለሽ አይደል? አብያችን አለሽ?
አለው።
ዝማሬም ከፈለግሽ መልእክትም ከፈለግሽ መብትሽ ነው።
እሺ እንኳን ለኃያሉ መልአክ ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል ባህራንን ላዳነበት እንኳን አደረሳችሁ ክርስቲያኖች በሙሉ ሁላችሁንም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። ኬኩንዬ በጣም ይቅርታ አድርግልኝ፣ ዝማሬውን ዘምራለሁ መምህራችን ካስተማሩን በኋላ ትንሽ አንድ ደቂቃ ከተሰጠኝ ታግዙኛላችሁ። መምህር ሰላም ለኪም ታግዙኛላችሁ። በአስቄጥስ ላይ አንድ አባት ኬኩን አንተም history ውን ካወቅከው ታግዘኛለህና መነኮሳት አንድ መነኮስ በደል በድሎ ጥፋት አጥፍቶ መነኮሳት ተሰብስበው አበምኔቱን እንዲፈርድ ጸሎት ላይ ነበሩ። የበቁ አባት ናቸው። አበምኔቱ ጸሎት ላይ ነበሩ እና ይምጡና አባታችን ይፍረዱ፣ ፍርድ ይስጡ ብለው ይሏቸዋል። ሙሴ ጸሊም።
አባታችን ሙሴ ጸሊም።
እሺ ሰሙዬ ወንድም ያመሰግናለሁ። እና ይምጡና ይፍረዱ ብለው ሲሏቸው የመጀመሪያው መነኮስ ወይም ደቀ መዝሙር ተልኮ ሲመጣ ዝም አሉ ማለት ነው። በሁለተኛ ተልኮ ሲመጣ በጀርባቸው በማዳበሪያ እንደ አሸዋ ነገር ሞልተው ተቀዷል ማለት ነው ማዳበሪያው እና ሄዱ ደቀ መዛሙርቱ ጋር ሊፈርዱ።
አባታችን ምን እያደረጉ ነው? ከጀርባዎት ያዘሉት ማዳበሪያ እኮ ተቀዷል፣ እያፈሰሰ ነው ብለው አሏቸው ማለት ነው። እና ልጆቼ የኔ ኃጢአት ከኋላዬ እንዲህ እየፈሰሰ እየተከተለኝ እኔ ሰው ላይ መፍረድስ እንዴት ነው የሚቻለኝ ብለዋል። ይህንን ለምን አመጣሁት? በጣም የምንፈርድ ሰዎች አለን፣ በጣም የምንፈርድ። እና እስቲ ስለ ራሳችን በደል እናስብ፣ ስለ ራሳችን ክፋት እናስብ፣ ስለ ራሳችን ኃጢአት እናስብ። እስቲ ንስሐ እንግባ። እኛ መጀመሪያ የሆነ ሆይ አንበል፣ የሆነ ደቦ አንፍጠር። የሆነ እንዴት ላስረዳችሁ፣ ክርስቲያኖች ነን። በቃ እስቲ ክርስቲያኖች እንሁን፣ ከፍርድ እንውጣ። ማንም ሆነ ማን ክርስቲያን ሆኖ ሲበድል የወንድሙ ጥፋት የኔ ጥፋት የኔ ኃጢአት ውስጥ መግባት የኬኩን ነው፣ ይሸፍንልኛል። መቀጣት ካለብኝ መነገር ካለብኝ በውስጥ ያወራኛል፣ ይገስጸኛል እንጂ አውጥቶ አያሰጣኝም። ስለዚህ እባካችሁን እኛ ማንንስ ደግሞ መጽሐፍ ቅዱስ አትፍረድ ይፈረድብሃል ይላል። ስለዚህ እንዲሁ ዝም ብለን የቲክቶክ ክርስቲያን የአፍ ክርስቲያን አንሁን ለማለት ነው። በዚህ አጋጣሚ ዱባይ የምትኖሩ ኦርቶዶክሳውያን ክርስቲያኖች በዱባይ ደብረመዊ ቅዱስ ሚካኤል ቤተክርስቲያን ልዩ ስሙ አውድሜታ Saint Mary Church ዛሬ ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት፣ በዚህ ሀገር አቆጣጠር ምሽት 10 ሰዓት ጀምሮ እንደ እግዚአብሔር መልካም ፈቃድ እስከ ነገ ጠዋት 7 ሰዓት 8 ሰዓት በዓለ ንግስ አለን እና እንድትመጡ ከበረከትም ተሳታፊ እንድትሆኑ ስል በታላቅ ትህትና እጠይቃለሁ። ኬኩዬ እድል ስለተሰጠኝ በእግዚአብሔር ስም አመሰግናለሁ።
እናመሰግናለን። ቃለ ሕይወትን እናሰማለን። ሁላችሁም ዝም ስላላችሁ ነው። ሰሙ ግን በዛው መልእክት እንድታስተላልፍ የምፈልገው ማታ አማን ቤት ትምህርት አለ እና እሱን በተመለከተ እስኪ ትንሽ መልእክት ብታስተላልፍ ደስ ይለኛል።
እሺ እህት ወንድሞቻችን በጣም ይቅርታ ነው። ምን አለ መሰላችሁ፣ ከዚህ በኋላ በእናታችሁ የምንናፍቀውን ያን ኦርቶዶክሳዊ ህብረት እናጠናክረው። በቃ ስንሰበሰብ እናምራለን። የእውነት ህብረታችን በጣም ነው ደስ የሚለው። ከዚህ በኋላ እስኪ ኦርቶዶክሳውያን ሰዎችን በፍቅር የምንገዛ አይነት ሰዎች እንሁን። በቃ አይተነዋል። በጣም በትዕቢት ተወጥረን በጣም ብዙ ደረጃ ሄደናልና ማንነታችንን ማየት እስኪያቅተን ድረስ ሄደናል። እና ሰው ራሱን ማየት ሲችል ስለ ማንነቱ፣ አንድ ሰው ክርስቲያን ሲሆን መጀመሪያ የሚያየው ራሱን ነው። ራሱን ማየት ያልቻለ ሰው ሲጀመርም ክርስቲያን አይደለም። እና እኛ ማንን የሚለውን ጥያቄ መመለስ አለብን። ኦርቶዶክሳዊ ህብረታችን ጠንካራ ሊሆን ይገባል። እኔ በጣም ከድሮም እንትን የምለው ነገር በቃ እኔ መቼ ነው የምንሰበሰበው? መቼ ነው በህብረት የምንቆመው? መቼ ነው አንድ ምን በጣም ደስ ብሎኝ ነበር ይሄ platform እና ከብዙዎቹ በደንብ የሳትኩት እኔ ነኝ። ያው ቀደሜም ይቅርታ መጠየቅ ያለብኝ እኔ ስለነበርኩኝ ነውና እኔ ይቅርታ ጠይቄያለሁ ሁሉንም። ወንድሞቻችንም የእውነት ነው መጥተው ይቅርታ ይጠይቋቸዋል። ይህን ተስፋ አድርጋለሁ። በጣም የምወዳቸው በጣም humble የሆኑ እግዚአብሔርን የሚፈሩ ወንድሞች አሉ። ሁሉም እንደዛ ናቸውና መጥተው ይቅርታ ይጠይቋቸዋል ተስፋ አድርጋለሁ እንደዛ ብዬ። ቢቻል ኦርቶዶክሳዊ ህብረት፣ ኦርቶዶክሳዊ ማንነት ማለት በእውነት እኛ የምናተርፈው ራሳችንን ብቻ አይደለም ቤተክርስቲያንንም ሀገርንም ጭምር ነውና የምናተርፈው። ህብረታችን ጠንካራ ይሁን፣ በፍቅር እናገልግል። የእውነት ምንድነው ትናንት ስናገረው ነበርና ፍቅርን ከክርስቶስ የክርስቶስ ፍቅር የት ድረስ እንደሆነ እናውቀዋለንና ታውቁታላችሁ። እንደውም ባለፈው ቪዲዮን ሳሳያችሁ ነበርና የቪያ ዶሎሮሳ የሚባለው the way of sorrow እየተባለ የሚጠራውና ያ የሀዘን የመከራ የስቃይ ጉዞ ክርስቶስ ለኛ ሲል የተጓዘው ጉዞ በዛ ሁሉ ህማም ውስጥ በዚያ ሁሉ ግርፋት ውስጥ በዚያ ቁስል ውስጥ ስጋው አልቆ አጥንቱ እየታየ ትከሻው ላይ ያን የሚያክል ግንዲላ የሚያክል እርጥብ መስቀል አሸክሞት በዛም እየመቱት እሱ ያ የነበረው እኛም ብቻ ነበረ፣ እኛም ብቻ ነበረ። እስከ ቀራንዮ የሄደውም እኛን እየተመለከተ ነበረ። ቀራንዮ ላይ ይታየው የነበረው የኛ ልጅነት ነበረ። ክርስቶስ በእውነት ምን ያህል እንደወደደን የእውነት አናውቅም። እንዲህ በቃ አስባችሁታል? ቁስል ኖሯችሁ ያውቃል? በጣም ነው የሚያመው። Painful አይደለም? Acute wound የምንለው ይሄ ወዲያው የቆሰለ ቁስል ይቅርና የቆየ ቁስል እንኳ የቆሰለ ቁስል ላይ የሆነ ነገር ጠብ ሲልበት፣ even ውሃ እንኳ ጠብ ስናደርግበት ምን ያህል እንደሚያም ታውቃላችኋል። የክርስቶስ ቁስል ላይ ግን የተጫነው በጣም ትልቅ የሆነ ለመሸከም የሚከብድ እርጥብ መስቀል ነበርና ያን ተሸክሞ እንደዚያ የሚዋጋ ጠጠር ያለበት ኮረኮንች ላይ እሱን ተሸክሞ እንኳን አይራሩለትም ነበረ። እየገፉ ሲደፉት እሱ እይታ ወደፊት ብቻ ነበረ፣ የሚያየው ቀራንዮን ነበረ። እኛ ልጆቹን ስለኛ ኃጢአት አደረገው አይደለም የሚለው፣ ስለኛ ኃጢአት ሲል በዚህ ሁሉ መከራ ውስጥ አዳምን ያስታውሰው ነበር። በዚህ ሁሉ መከራ ውስጥ ነቢያትን ያስታውስ ነበር። በዚህ ሁሉ መከራ ውስጥ ሐዋርያትን፣ በዚህ ሁሉ መከራ ውስጥ እኛን ያስታውሰን ነበርና እርሱ የተገፋው፣ የወደቀው፣ የተደፋው እርጥብ መስቀል ተሸክሞ በደም በበለዙ አይኖቹ ያየን የነበረው፣ በፍቅር ያየን የነበረው እኛን ነበረ። የእኛን ልጅነት፣ የእኛን በሱ ደም መክበርን ነበር ያይ የነበረው። እንደዚያም ሆኖ አላዘኑለትም ነበር፣ ይመቱት ነበረ። ዛሬም እኮ እየመታ ነው ክርስቶስን፣ አልታወቀንም ማለት። እኔ ክርስቶስን አንዱ ከሚገርፉት አንዱ እኔ ነኝ። አሁን ላይ ክርስቶስን ከሚያስጨንቁት አንዱ እኔ ነበርኩኝ። እንደዛ ለኔ ሲል ቆስሎ አጥንቱ እየታየ ያን ትልቅ እርጥብ መስቀል ቁስሉ ላይ ጭኜ ለይቅርታ ግብዝ የሆንኩ እኔ ነበርኩኝ። እኔ ይሄ ነበር የታየኝ። እንደዚህ ቁስሉ ላይ ያን የሚያክል እንጨት ጭኜ እንኳ ልቤ መመለስ አልቻለም። ካልገደልኩ እያልኩኝ ነው። ቀራኔው ካልሰቀልኩ እያልኩኝ ነው። በዚህ ሁሉ ነገር ውስጥ ግን እኔን አልቀጠፈኝም። በፍቅር እያየኝ ነው። Still በፍቅር እያየኝ ነው። Still የኔን መመለስ እየጠበቀ ነው። እንደዛ እየተሰቃየ እየሄደ ፊት ለፊቱ ላይ የምታየው በራሴ መሻት የምጠፋው እኔ ነኝ። አይኑን ከእኔ ዞር አላደረገም። እኔም ብቻ ነው የማየው። በህማም ውስጥ ሆኖ እኮ ነው እያለቀሰ በእንባ በሐዘን ውስጥ ሆኖ የሚያነባውና የሚያለቅሰው ስለኔ ነው። እኔ ግን አመፀኛ የሆንኩ ሰው ነኝ። ልቤን ያከበድኩ ሰው፣ የጠጠረ ልብ፣ ከአለት የጠጠረ ልብ ያለኝ ሰው፣